ከአሁን በኋላ ዲጂታል መታወቂያ መያዝ ግዴታ ሆኗል። ያለ ዲጂታል መታወቂያ አገልግሎት የማያገኙባቸው ዘርፎች መኖራቸውንም አውቀናል። ከዲጂታል መታወቂያ ጋር በተያያዘ ዝርዝር መረጃ ይዘንላችሁ መጥተናል። በሌላ መረጃችን ደግሞ የቤት ሰራተኞች ሕጋዊ ውል እንዲኖራቸው ሊደረግ መሆኑን ያገኘነው መረጃ ያሳያል። ሰላም፣ ይህ አዲስ ቢዝነስ ነው። የአዲስ አበባ ከተማ አስተዳደር ለነዋሪዎች ሲሰጥ የነበረውን የወረቀት መታወቂያ ሙሉ ለሙሉ ማቆሙን አሳውቋል። የከተማ የነዋሪነት መታወቂያን በተደራጀ መልኩ በመስጠት ከ75 ዓመት በላይ ዕድሜን ያስቆጠረችው አዲስ አበባ የወረቀት መታወቂያን ለመጨረሻ ጊዜ ተሰናብታ ሙሉ ለሙሉ ወደ ዲጂታል መታወቂያ መሻገሯን ሰኔ 25 2016 ዓ.ም ይፋ ታደርጋለች ተብሏል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ካሉት 119 ጽሕፈት ቤቶች ውስጥ 104 ጽሕፈት ቤቶች ዲጂታል የነዋሪነት መታወቂያን የሚሰጡ ናቸው። ቀሪዎቹ ወረዳዎች ደግሞ በመሰረተ ልማትና መሰል ጉዳዮች ምክንያት የነዋሪነት መታወቂያንና ሌሎች ማስረጃዎችን በወረቀት እየሰጡ ቆይተዋል። እነዚህ በለሚ ኩራ፣ በንፋስ ስልክ ላፍቶ፣ በአቃቂ ቃሊቲና በኮልፌ ቀራኒዮ የሚገኙ ወረዳዎች አስፈላጊው ነገር ሁሉ እንዲሟላላቸው በማድረግ ወደ ዲጂታል አሰራር እንዲሻገሩ ዝግጅት ተጠናቋል ተብሏል። በዚህም ከአሁን በኋላ መታወቂያ የሚያወጡ ሰዎች የወረቀቱ መታወቂያ እንደማይሰጣቸው ተነግረዋል። ወረዳዎቹ ከዚህ ቀደም ሲሰጡ የነበረውን የወረቀት መታወቂያ በማስቀረት በዲጂታል ማለትም የዲሞግራፊ መረጃዎችን፣ የጣት አሻራና ፎቶግራፍን በመውሰድ አገልግሎት መስጠት እንደሚጀምሩ የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታውቋል። ይህም በአዲስ አበባ በ119ኙም ወረዳዎች የሚሰጠውን የዲጂታል መታወቂያ ተደራሽነት ሽፋን 100% እንደሚያደርሰው የኤጀንሲው መረጃ ያመለክታል። ከዚህ ቀደም የተሰጡና የአገልግሎት ጊዜያቸው ያላበቃ የወረቀት መታወቂያዎች አገልግሎት እየሰጡ የሚቆዩ ይሆናል ተብሏል። ለአሁኑ የአገልግሎት ጊዜያቸው ያበቃና አዲስ መታወቂያ ለሚጠይቁ ዲጂታሉ መታወቂያ የሚሰጥ ይሆናል። የአገልግሎት ጊዜያቸው ያላበቃና የወረቀት መታወቂያ ያላቸው ደግሞ ዝግጅቶች ሙሉ ለሙሉ ሲጠናቀቁ በቅርብ ወራት ነዋሪዎች ወደሚኖሩበት የወረዳ የሲቪል ምዝገባና የነዋሪነት አገልግሎት ጽሕፈት ቤት በመቅረብ እንዲቀይሩ እንደሚደረግ ተነግሯል። ወደፊት በሚገለጽ ማስታወቂያም በአስገዳጅነት ወደ ዲጂታል እንዲቀይሩ ለማስቻል ቅድመ ዝግጅቶች እየተከናወኑ እንደሚገኙ ኤጀንሲው አስታውቋል። ሆኖም የአገልግሎት ጊዜያቸው ያላበቃ የወረቀት መታወቂያ የያዙና ወደ ዲጂታሉ ለመቀየር የሚፈልጉ ካሉ አገልግሎቱ እንደሚሰጣቸው ኤጀንሲው አስታውቋል። ኤጀንሲው የዲጂታል ምዝገባ ስርዓቱን ከከተማው የመሬት አስተዳደር ስርዓት ጋር በማስተሳሰሩ የመሬትና የቤት ካርታ የሚፈልጉ ሰዎች አገልግሎት የሚያገኙት በዲጂታል መታወቂያ ብቻ መሆኑም ታውቋል። በአሁኑ ወቅት የዲጂታል መታወቂያ የያዙ ነዋሪዎች ቁጥር 1.7 ሚሊዮን እንደደረሰም ለማወቅ ችለናል። ከዚህ ቀደም አሻራ ያልሰጡ ከ500 ሺህ በላይ የሚሆኑ ነዋሪዎች ለዲጂታል መታወቂያ በአዲስ መልክ እንደተመዘገቡም ታውቋል። በአዲስ አበባ ባለፉት 11 ወራት ብቻ ከ700 ሺህ በላይ ለሚሆኑ ዜጎች ዲጂታል የነዋሪነት መታወቂያ መሰጠቱን የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገልጿል። ብዙዎች በቀበሌ መታወቂያና በብሔራዊ መታወቂያ መካከል ያለውን ልዩነት ባለመረዳት ለአንዱ ብቻ የመመዝገብ ሁኔታ መኖሩን የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ ጠቁመዋል። ሆኖም ዳይሬክተሩ እንደገለጹት ከሆነ በብሔራዊ መታወቂያና በቀበሌ መታወቂያ መካከል ሰፊ ልዩነት አለ። ብሔራዊ መታወቂያ አንድ ሰው በሀገሪቱ ውስጥ መኖሩ የሚለይበትና የራሱን ቁጥር የሚያገኝበት መሆኑን አቶ ዮናስ አስረድተዋል። የሚሰጠው ቁጥር ያንን ሰው ከሌሎች በመለየትና የግለሰቡን መረጃዎች በመያዝ ከተለያዩ ተቋማት አገልግሎቶች ጋር የሚያስተሳስር መሆኑንም ገልጸዋል። የቀበሌ መታወቂያ ደግሞ አንድ ሰው በአንድ ቀበሌ ውስጥ በመኖሩ ብቻ የሚሰጠው የነዋሪነት መታወቂያ ነው። በተሰጠው መታወቂያም የከተማዋንና የሚኖርበትን ቀበሌ አገልግሎት የሚያገኝበት ፈቃድ ነው ሲሉ ኃላፊው ገልጸዋል። ሁለቱ መታወቂያዎች እርስ በርስ ሊናበቡ ቢችሉም ግን አንዱ አንዱን ሊተካ አይችልም ሲሉም አስረድተዋል። ከዚሁ ጋር በተያያዘ የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከመታወቂያ አሰጣጥ ጋር በተያያዘ ሕገወጥ ተግባር ላይ ተሰማርተው በተገኙ 179 ሰራተኞችና 60 ተገልጋዮችን በወንጀልና በሙስና ተጠያቂ ማድረጉን አስታውቋል። ዜጎች ከነዋሪነት መታወቂያ ጋር በተያያዘ ለእንግልትና ለማጭበርበር የዳረጉ የመስሪያ ቤቱ ሰራተኞች ተጠያቂ እንዳደረገ ነው ያስታወቀው። ከሰራተኞቹ በተጨማሪም ያለ አግባብ የልደት ሰርተፊኬት፣ የነዋሪነት መታወቂያና የተለያዩ ሰነዶችን ያዘጋጁ ተገልጋዮችም እንዲቀጡ መደረጉ ተገልጿል። በሌላ መረጃ ደግሞ የቤት ሰራተኞች ሕጋዊ የሰነድ ውል እንዲኖራቸው የሚያስችል የሕግ ማዕቀፍ እየተዘጋጀ መሆኑን ሰምተናል። የሀገር ውስጥ የቤት ሰራተኞች ከአሰሪዎቻቸው ጋር ሕጋዊ የሰነድ ውል እንዲኖራቸው ጥናት በማድረግ የሕግ ማዕቀፍ ለማዘጋጀት ቅድመ ዝግጅት ማጠናቀቁን የስራና ክህሎት ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያስታወቀው ለዓለም አቀፍ በጎ አገልግሎት የቆመ ክርስቲያናዊ ድርጅት የቤት ሰራተኞች የስራ ላይ መብቶች አጠባበቅ ሁኔታን አስመልክቶ በአሰሪና ሰራተኛ አዋጅ የስራ ሁኔታቸውን በሕግ የሚደነግግ ደንብ እስኪወጣ ድረስ በመንግስት ደረጃ ተቀባይነት ያለው የስራ ቅጥር ውል ለመንደፍ የሚያስችል ውይይት ከባለድርሻ አካላት ጋር ሲያካሂድ ነው። የስራና ክህሎት ሚኒስቴር በአሰሪና ሰራተኛ ጉዳይ ዘርፍ የሶስትዮሽ ግንኙነት ማስተግበሪያ ዴስክ ኃላፊ አቶ እንዳልክ ተክለ ሐዋርያት እንደገለጹት የቤት ሰራተኞች ከአሰሪዎቻቸው ጋር ያላቸው ግንኙነት ጤናማ እንዲሆንና መብቶቻቸው እንዲጠበቁ ለማድረግ የሕግ ማዕቀፍ ማዘጋጀት አስፈላጊ ሆኗል። የቤት ሰራተኞች መብቶቻቸውንና ግዴታቸውን በተገቢው መንገድ እንዲለዩ እንዲህ አይነት አሰራር መከተል አስፈላጊ መሆኑ እንደታመነበት ገልጸው ማናቸውም የቤት ሰራተኞች ለሀገር ውስጥም ሆነ ለውጭ ሀገር የስራ ስምሪት በበቂ ሁኔታ እንዲሰለጥኑ ሚኒስቴሩ የተሻለ አሰራር ዘርግቶ ወደ ስራ መግባቱን አክለዋል። በቅርቡ ጥናት ተደርጎበት ወደ ስራ የሚገባበት ይህ አሰራር ለውጭ ሀገር የስራ ስምሪት መነሻ ጉልህ አስተዋጽኦ እንደሚኖረው የገለጹት ኃላፊው ጥናቱንም ከዓለም አቀፍ በጎ አገልግሎት የቆመ ክርስቲያናዊ ድርጅትና ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በጋራ የሚሰራ እንደሆነ አብራርተዋል። ለዓለም አቀፍ በጎ አገልግሎት የቆመው ክርስቲያናዊ ድርጅት ሰራተኞች በተለያዩ ክልሎች ላይ የሰሩትን ጥናት እንደ መነሻነት በመጠቀም የቤት ሰራተኞችና አሰሪዎች መብትና ግዴታቸው ምንድን ነው የሚለውን ጉዳይ ከተጠቃሚዎቹ በማወቅ የሕግ ማዕቀፍ የሚዘጋጅ መሆኑን ተናግረዋል። የውጭ ሀገር የስራ ስምሪትን በተመለከተ ማንኛውም ዜጋ ወደ ውጭ ሄዶ ስራውን ከጀመረበት ጊዜ ጀምሮ አገልግሎት እስከሚያገኝበት ድረስ የራሱ የሆነ አሰራር እንዳለውና መመሪያም ጭምር እንደተዘጋጀለት ጠቁመዋል። የቤት ሰራተኞች የስራ ሁኔታቸው በሕግ ጥበቃ ባለመደረጉ እየደረሰባቸው ያለውን የመብት ጥሰትና ልዩ ልዩ አካላዊ እንዲሁም ስነ ልቦናዊ ጉዳት ለማስቀረት በአሰሪና በሰራተኛ አዋጅ የተቀመጠውን ደንብ እንዲወጣ መንግስትን እየወተወተ መሆኑን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ የፕሬዝደንት ጽሕፈት ቤት ኃላፊ አቶ ዘሪሁን ገዛኸኝ አስረድተዋል። በአሰሪና ሰራተኛ አዋጅ ደንብ እስኪወጣ የሰራተኞቹን መብትና ግዴታ እንዲሁም የአሰሪዎቹን ኃላፊነት የሚያሳይ የስራ ውል ተነድፎ ስራ ላይ እንዲውል መደረግ እንዳለበት ኢሰማኮ ያምናል ሲሉ ኃላፊው ገልጸዋል። ከዚህ ጋር ተያይዞ ያሉባቸውን ችግሮች ለመፍታት እንዲቻል ደንብና መመሪያዎች እንዲወጡ በአዋጁ ቢደነገግም በተፈለገው መጠን ተሰርቶ ባለመታየቱ እንደ ማንኛውም ሰራተኛ በጋራ በመሆን የጋራ ችግሮቻቸውን የሚመክሩበት የመደራጀት መብት እንዲኖራቸው ያልተቋረጠ ጥረቶችን ሲያደርግ መቆየቱንም አብራርተዋል። የቤት ውስጥ ሰራተኞች በአሰሪና ሰራተኛ ሕጉ ተካተው ተገቢውንና ወጥ የሆነ አደረጃጀት እንዲኖራቸው ለማስቻል የዓለም የሥራ ድርጅት ድንጋጌ ቁጥር 189 የኢትዮጵያ የሕግ አካል እንዲሆን ሁሉም ባለድርሻ አካል የግሉን ኃላፊነት መወጣት አለበት ብለዋል። ኮንቬንሽኑን ኢትዮጵያ እንድታጸድቅና የሕጎቿ አካል እንዲሆን ለማስቻል በሕጉ ላይ በቂ እውቀት ባላቸው ከአዲስ አበባ ዩኒቨርሲቲና ከሌሎች አካላት በሚገኙ ባለሙያዎችን ጭምር በመጠቀም የሕግ አካላት፣ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የሰራተኞችና የአሰሪዎች አደረጃጀት፣ የፌዴራልና የክልል አስፈጻሚ አካላትና ሌሎች ባለድርሻ አካላት የጋራ ውይይቶች አድርገው የተጎዱና የተረሱ ወገኖች ሰብአዊና የስራ ላይ መብቶቻቸው መጠበቅ እንዳለበት በማመን የጋራ ስምምነት ተደርሷል ሲሉም አስረድተዋል። ክቡራትና ክቡራን ቤተሰቦቻችን፣ የዩቲዩብ ቻናሉን subscribe ካላደረጋችሁ subscribe በማድረግ ድጋፋችሁን እንድትሰጡን በትህትና እንጠይቃለን።